ለምንድን ነው እሱ ሰይጣን በሰዎች ዘንድ ከእግዚአብሔር ይልቅ ተሰሚ የሆነው ለምንድን ነው? እግዚአብሔር እውነት ነው። ኢየሱስ ክርስቶስ ሲናገር እኔ እውነት መንገድና ሕይወት ነኝ ይላል። እውነት ነው እግዚአብሔር። ስለዚህ እውነት መሆኑን ለፈጠረው ሰውም ሆነ ሌላ ፍጥረት ለማሳመን ምንም አይነት advertising መስራት የለበትም። ማስለፈፍ የለበትም። ማስታወቂያ መስራት የለበትም። እኛን ማሳመን ግዴታ የለበትም። እግዚአብሔር እውነት ነው። ሰይጣን ግን ከእግዚአብሔር የተቀበለው ክብር ቢሆን፣ ማስተዋል ቢሆን፣ ውበት ቢሆን፣ ምንም ነገር ቢሆን ከራሱ አላመጣውም። ከእግዚአብሔር ነው የተቀበለው። የራሱ አይደለም። እግዚአብሔር ነው ሕይወትን ለፍጥረት ያካፈለው፣ ክብሩን ለሰዎችም ለመላእክትም ያካፈለው እግዚአብሔር ነው። ከራሳችን የሆነ ከእግዚአብሔር ያልተቀበልነው ከእጁ ያልተቀበልነው የኛ የሆነ ምንም ነገር የለም። ሰይጣን ግን act የሚያደርገው ከማንም ምንም ነገር እንዳልተቀበለ ሁሉም ነገር ያለው ነገር በሙሉ የራሱ እንደሆነና እርሱ አምላክ እንደሆነ ነው act የሚያደርገው። ስለዚህ ማስታወቂያ መስራት ግዴታው ነው። እንድናምነው advertise ማድረግ አለበት፣ ውሸታም ስለሆነ ማለት ነው። እግዚአብሔር ግን እውነተኛ አምላክ ስለሆነ advertising መስራት የለበትም፣ ማስታወቂያ መስራት የለበትም። ከፈለግን እናምነዋለን፣ አይ ካልን ደግሞ ያው እጣ ፋንታችን የዲያብሎስን ውሸት መስማት ይሆናል ማለት ነው። እና እግዚአብሔር ሰውን በኤደን ገነት አስቀመጠው፣ ሰራው። ከዚያ ከእግዚአብሔር ይልቅ ሰይጣን በሰዎች ዘንድ ተሰሚነትን አገኘ። ለምን? እውነተኛ ስለሆነ ነው እንዴ? አይደለም። እውነተኛ ስለሆነ አይደለም። ውሸታም ነው። እውነትማ እግዚአብሔር። ስለዚህ ቀደም ብዬ እንደተናገርኩት እውነት ማስታወቂያ መስራት አይጠበቅበትም። የፈጠረውን ፍጥረትም በእጁ የሰራውንም ፍጥረት እንዲያምነው ምንም ቲያትር መስራት የለበትም፣ ግዴታም የለበትም። ትዕዛዝ ብቻ ነው መስጠት ያለበት። እግዚአብሔር እውነት ነው፣ ንጉሥ ነው፣ ትዕዛዝ ይሰጣል። ከዚህ ከዛፍ እንዳትበላ ይላል። ከዚህ ከዛፍ በበላህ ቀን ምን ትሆናለህ? ትሞታለህ። ይኸው እናቴ ትሙት ትሞታለህ አይልም እግዚአብሔር። በቃ አንድ ቃል ነው የሚናገረው፣ ትሞታለህ፣ ትሞታለህ፣ አለቀ። መማል የለበትም። እውነት አይምልም። ውሸታም ነው በየሴኮንዱ የሚምለው። እውነተኛ ለመምሰል፣ ለማሳመን፣ ሰዎችን ወደ ጥፋት ወደ ሞት ለመንዳት ውሸታም ሁል ጊዜ እናቴ ትሙት ይላል፣ ይምላል። እግዚአብሔር ግን እንደዛ አይደለም። የማድረግም ግዴታ የለበትም።
መጽሐፈ ምሳሌ ላይ አንድ ቃል አለ። መጽሐፈ ምሳሌ ምዕራፍ 25 ላይ መሰለኝ፣ ምዕራፍ 25 ቁጥር 2 ላይ ምን የሚል ቃል አለ? እንደዚህ ይላል። መጽሐፈ ምሳሌ ምዕራፍ 25 ቁጥር 2፣ የእግዚአብሔር ክብር ነገርን መሰወር ነው። ደስ ይለኛል ይሄ ቃል በእውነት። የእግዚአብሔር ክብር ነገርን መሰወር ነው። የነገስታት ክብር ግን ነገርን መመርመር ወይም ደግሞ መግለጥ። እግዚአብሔር ታላቅና ክቡር አምላክ። እግዚአብሔር ሰዎችን ለማሰናከል ሆነ ብሎ አይደለም የሚሰወረው ወይም ነገርን መሰወር ነው ሲል እግዚአብሔር አውቆ ከሰዎች አእምሮ እውነትን በመሸሸግ ሰዎችን ወይም የፈጠራቸውን ማንኛውንም አይነት ፍጥረት ለማሰናከል ጥረት እያደረገ አይደለም። ነገር ግን እውነት ስለሆነ እዩኝ እዩኝ አይል። ራሱን በመሰወር እና በመደበቅ ሰዎችን ወይም ደግሞ ሌሎች የፈጠራቸውን ፍጥረቶች ለማጥፋት እቅድ የለውም። እንደዚህ አይነት ተራ ተንኮልም የለበትም። እንዲህ አይደለም። ግን ተፈጥሮ ስለሆነ፣ እግዚአብሔር እንደዛ ስለሆነ፣ እውነት ስለሆነ ማስታወቂያ ማሰራት፣ መለፈፍ፣ እዩኝ እዩኝ ማለት አይጠበቅበትም። በስራው እግዚአብሔር መንፈስ ነው። በስራው፣ በድርጊቱ፣ በፈጠረው ፍጥረት፣ በተለያዩ ብዙ ስራዎቹ እግዚአብሔር ራሱን ለፍጥረቱ ገልጿል። ከዚህ ውጪ እግዚአብሔር እንደ ተራ object ብቅ ብሎ ማንንም that's me፣ እኔ ነኝ ብሎ ራሱን ለመግለጥ የሚጠቀምበት መንገድ የለም። ይኸው ነው በቃ። እግዚአብሔር እግዚአብሔር ነው። እግዚአብሔር ፈጣሪ ነው። እግዚአብሔር መንፈስ ነው። ስለዚህ እግዚአብሔር ራሱን በተለያየ አይነት መንገድ በፍጥረቱ በዚህ huge በሆነ universe ለሰዎች ራሱን እግዚአብሔር ገልጧል። ለሰዎች፣ ለሌሎችም intelligence ለሆኑ፣ intellectual ለሆኑ ፍጥረቶች እግዚአብሔር ራሱን ግልጽ አድርጓል። እና ሰይጣን ይህንን የእግዚአብሔርን ክብር፣ የእግዚአብሔርን ሕልውና ወይም ማንነት personality ለመስረቅ ነው ሙከራ ያደረገው። የማንነት ሌባ ነው ሰይጣን። ሰይጣን የማንነት ሌባ ነው። He's identity thief። የማንነት ሌባ ነው። An identity thief፣ አደገኛ ሌባ ነው። ማንነት እንዴት ይሰረቃል? ቁስ አይደለም፣ ዕቃ አይደለም፣ የሆነ material አይደለም። ማንነት personality የሚሰረቅ ጉዳይ አይደለም። ምን አይነት ሌብነት እንደሆነ I don't know።
ይሄ በጣም ብዙ ሊባልለት የሚችል አስገራሚ የሆነ የሌብነት ሙከራ ነው። የእግዚአብሔርን ማንነት ነው ለመስረቅ ሙከራ ያደረገው። As if he's God፣ ልክ እግዚአብሔር እሱ ራሱ እግዚአብሔር እንደሆነ ነው የሚያስመስለው፣ ግን ውሸታም። እግዚአብሔር እግዚአብሔር ለመሆኑ ማንነቱን ለማሳየት የሚጠቀምበት መንገድ ቀደም ብዬ እንደተናገርኩት ይህንን ታላቅ universe በመፍጠር ምን አይነት ባለ ግርማና አስተዋይ ጥበበኛ ታላቅ አምላክ እንደሆነ ራሱን introduce የሚያደርግበት መንገድ አለው። ይሄ ነው የእግዚአብሔር ማንነት። እግዚአብሔር እንደዚህ ነው ራሱን ለፍጥረቱ የገለጠው በዚህ አይነት መንገድ ነው። ፍጥረት በዚህ ስራው እግዚአብሔርን ያከብረዋል። እግዚአብሔርን ማንም አይቶት አያውቅም አንድያ ልጁ ተረከው እንጂ ይላል አይደለም መጽሐፍ። እግዚአብሔር ማንም አይቶት አያውቅም። ለምንድን ነው እሱ እግዚአብሔር ማንም እንዳያየው የፈቀደው? ወይም ደግሞ እግዚአብሔር ሆነ ብሎ ነው እንዴ ማንም ሰው እንዳያየው ያደረገው? አይደለም። That's his personality. That's it. That's how he exists. እንደዚህ ነው እግዚአብሔር፣ እንደዚህ ነው የሚኖረው፣ survive የሚያደርገው እንደዚህ ነው እንጂ ማንንም ለማሰናከል፣ ለማታለል ወይም ደግሞ ማንንም ለማጥፋት አቅዶ አይደለም። እግዚአብሔር የማይታይ የሆነው መንፈስ ስለሆነ፣ ነገር ግን በእጁ የሰራው ፍጥረት የሚታይ አካል አለው፣ የሚታይ አካል የሌለውም ደግሞ አለ። የሚታይ አካል የሌላቸው ፍጥረቶች አሉ፣ የሚታይ አካል ያላቸውም ፍጥረቶች አሉ። እነዚህ ግን ራሳቸውን ለማስተዋወቅ ለማሳየት የሚጠቀሙት መንገድ ከእግዚአብሔር የተለየ ነው። እንደ እግዚአብሔር አይደለም። እግዚአብሔር ሰማይና ምድርን በመፍጠር ራሱን ለፍጥረቱ ሲገልጽ፣ እንደ ሰይጣን አይነት ደግሞ ሌባ ምን አደረገ? ራሱን ለመግለጥ ምን ብሎ ቀረበ? ራሱን እውነተኛ እሱ እንደሆነ ትክክል አስመስሎ እንደዚያ ተናገረ እና አባቶቻችንን ሔዋንን አዳምን ከገነት አስወጣቸው። ለዚህ ነው ከእግዚአብሔር ይልቅ ተሰሚነትን ያገኘው ሰይጣን እውነተኛ በመሆኑ ሳይሆን ነገር ግን ማስታወቂያ በመስራት፣ advertise በማድረግ፣ ስለ ራሱ በማስተዋወቅ ወይም ደግሞ እውነት የመሰለን ነገር፣ ጥበብ የመሰለን ነገር፣ አዲስ እንግዳ የሆነን ነገር ይዞ በመቅረብ እሱ ራሱ የወደቀበት፣ by the way ይሄ ሐሳብ እሱ ራሱ የወደቀበት ነው። ሰይጣን በዚሁ ሐሳብ ነው ተታሎ ከእግዚአብሔር ሕልውና ወይም ከእግዚአብሔር ጥበቃ ውጪ የሆነው የጠፋው። ማንም ሲፈተን እግዚአብሔር ፈተነኝ አይበል ይላል መጽሐፍ አይደለም። በራሱ ምኞት እና ፍላጎት ሲሳብና ሲታለል ነው የሚወድቀው። ሰይጣንም በመጀመሪያ የወደቀው ልውደቅ ልውደቅ ብሎ አይደለም የወደቀው። ቆይ ልውደቅ ልውደቅ እስቲ ብሎ አይደለም የወደቀው። የራሱ ምኞት እና ፍላጎት ነው የጣለው። ያችኑ ሐሳብ ነው ይዞ ወደ ሰው የመጣው እና ዛሬም ቢሆን በወደቀው ዓለም ላይ እውነተኛ የሆኑ እግዚአብሔርን የሚያከብሩ ሰዎች የሚሰማቸው የለም። ምክንያቱም የእውነት መንፈስ ስለተጠናወታቸው እዩኝ እዩኝ አይሉ። ዛሬም በእግዚአብሔር ስም የሚዋሹ፣ የሚያጭበረብሩ፣ ብዙ አይነት የውንብድና ስራ የሚሰሩ፣ ቤተ ክርስቲያን አቋቁመው በእግዚአብሔር ስም በክርስቶስ ስም ብዙ አይነት ውንብድናዎችን የሚያካሂዱ፣ የሚያሸበርቅ church በገንዘብ ኃይል ብዙ አይነት decoration በመፍጠር ለአይን የሚስብ ነገር በመፍጠር ልክ እንደ ሰይጣን፣ እንደ አባታቸው፣ እንደ መሪያቸው ብዙ አይነት decoration በመፍጠር ሰዎችን ወደ ስህተት ልክ ወዳልሆነ መንገድ እውነትን ስለ እግዚአብሔር ከመናገር ይልቅ ብዙ አይነት ክፉ ድርጊቶች የሚደረጉትና እውነተኛ የሆኑ ሰዎች የማይደመጡት፣ በእግዚአብሔር መንፈስ የሚነዱ ሰዎች የማይደመጡት ለዚህ ነው። ያው መንፈስ ነው አሁንም የሚሰራው። እዩኝ እዩኝ የሚሉ ሰዎች እውነተኞች ይመስላሉ። ራሳቸውን የሚሰውሩ ደግሞ ውሸታም ይመስላሉ። ግን እውነታው ይሄ አይደለም። በዚሁ በምሳሌ መጽሐፍ ላይ አንድ ቃል አለ። ቃሉ ምን ይላል? ራሱን ባለጠጋ የሚያስመስል ሰው አለ፣ ነገር ግን አንዳች የለውም። ራሱን ድሃ የሚያስመስል አለ፣ ነገር ግን እጅግ ባለጠግነት አለው ይላል። መጽሐፈ ምሳሌ ምዕራፍ 13 ቁጥር 7 ላይ ነው። እና ራሱን ባለጠጋ የሚያስመስል ሰው አለ፣ ውሸታም ማለት ነው። Hypocrites፣ አስመሳይ፣ ተዋናይ፣ ያልሆነውን ነገር እንደሆነ የሚያስመስል ማለት ነው። ራሱን ደግሞ ድሃ የሚያስመስል አለ፣ ነገር ግን እጅግ ባለጠግነት አለው ይላል። ባለጠግነት በገንዘብ አይደለም። ባለጠግነት በገንዘብ አይደለም። ባለጠግነት ቃሉ ራሱ spiritual ቃል ነው። Spiritual word ነው። ባለጠግነት የሚለው ቃል ራሱ spiritual word ነው። It's not scientific word ወይም ደግሞ ሌላ ordinary word አይደለም። Spiritual word ነው። ባለጸጋ ማለት የዚህ የምድርን ምድራዊ የሆነውን ሀብት የሚመለከት ጉዳይ አይደለም። ባለጠግነት ከማስተዋል ከእውነት ጋራ relate የሚያደርግ 100% መንፈሳዊ፣ ስለ መንፈሳዊ ሀብት ነው የሚናገረው። Spiritual treasure፣ መንፈሳዊ ሀብት ነው ባለጠግነት። ባለጠግነት ህይወት ነው። ባለጠግነት ማስተዋል ነው። ባለጠግነት ጥበብ ነው። ይሄ ደግሞ የማን ነው ካልን የእግዚአብሔር ነው። የማንም አይደለም። የሰው አይደለም። የሰይጣን አይደለም። የእግዚአብሔር ነው። እግዚአብሔር ነው ክብሩን ያካፈለን። በሱ ገንዘብ ነው የሚነገደው። ዛሬ ዲያብሎስም ሆነ የእሱ ጭፍሮች የሚሸቅጡት በእግዚአብሔር ገንዘብ ነው። ግን there is a payday አለ፣ የፍርድ ፍርድ ቀን አለ እና ዛሬ ተሰሚነትን፣ ታዋቂነትን የተጎናጸፉ ሰዎች ለጊዜው ለዛሬ እውነት ብቅ በሚልበት ጊዜ፣ የእውነት ቀን በሚመጣበት ጊዜ መግቢያ የላቸውም፣ ይጠፋሉ። እና ምንድነው ባጭሩ መልእክቴ ምንድነው እሱ? እውነትን እግዚአብሔር በልባችሁ ያስቀመጠ ሰዎች don't be disappointed። ሰዎች ባይቀበሏችሁ እግዚአብሔር ተቀብሎሃል፣ ተቀብሎሻል። እግዚአብሔር ሰዎች የሚታይ ነገር ይፈልጋሉ። ከግብዝነት የጠራ ልብ እስከሌለን ድረስ በሚታይ ነገር ላይ ነው የምናተኩረው፣ focus የምናደርገው እንጂ ስለ እውነት ግድ የለንም። እውነት ሆነ እውነት አልሆነ we don't care፣ አያገባንም። ብቻ ለጊዜው ለዓይናችን ደስ ይበለን በቃ። እና ስለዚህ discourage አትሁኑ። እግዚአብሔር እውነትን በልባችሁ ያደረገ ሰዎች እግዚአብሔር ከተቀበለ ይበቃል። የእግዚአብሔር recognition በቂ ነው። መድረክ ላይ ወጥተህ በሰዎች ዘንድ ተቀባይነትን ስላላገኘ ጌታ ኢየሱስ ክርስቶስን እኮ ወንድሞቹ ቤተሰቦቹ ራሱ አያምኑበትም ነበረ ይላል። አያምኑበትም ነበረ ይላል። ምክንያቱም አየህ ይሄ ምንድነው እሱ አለሁ አለሁ የሚል አይነት ሰው አልነበረም ኢየሱስ። አየህ እንደዛ ነዋ። እግዚአብሔርም እንደዛው ነው እኮ። ይሄ የእግዚአብሔር መንፈስ ነው። አየህ የእግዚአብሔር መንፈስ እውነት ስለሆነ አለሁ አለሁ አይልም። ከፈለክ ተቀበለው፣ ከፈለክ ደግሞ አለሁ አለሁ የሚለው ጊዜያዊ ነው፣ ውሸታሙ ነው። A little knowledge is very dangerous ይላሉ ነጮች። እግዚአብሔር ሙሉ እውቀትን የተቀዳጀ እውነተኛ አምላክ። ስለዚህ ማንም እንዲቀበለው ምንም አይነት ተአምር አይፈጥርም። ጌታ ኢየሱስ ሲናገር ለዚህ ለአመንዝራ ሕዝብ አለ ከዮናስ ምልክትነት በቀር ሌላ ምልክት አይሰጠውም አለ። ቢፈልግ ይመን፣ ቢፈልግ አይመን፣ የራሱ ጉዳይ ነው። እግዚአብሔር ሰው እንዲጠፋ አይፈልግም፣ አይፈልግም። ነገር ግን ተአምራትን አሳየን እያሉ ሲጨቀጭቁት ምን አላቸው ኢየሱስ? ከዮናስ ምልክትነት በስተቀር ሌላ ምልክት አይሰጠውም። በቃ አለቀ። እውነትን ምንም አይነት ማስታወቂያ ሳያስፈልገው እንዲሁ ልንቀበለው ይገባል፣ እውነት ስለሆነ። እና እግዚአብሔርን ከዚህ ከጊዜያዊው እና ጠፊ ከሆነው መብለጭለጭ እውነትን ቅድሚያ በልባችን እንስጥ ለማለት ነው ይሄን ሁሉ ያወራሁት። Thanks a lot.